ሰላም ቤተሰብ፣ እንዴት አላችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንኳን ለዓመታዊ የአብ ወልድ መንፈስ ቅዱስ በዓል በሰላም አደረሳችሁ። ትንሽ ጠፍቻለሁ፣ ክፍለ ሀገር ስለነበርኩኝ data የለም ነበር፣ ለዛም ነው እና ከዚህ በኋላ ተመልሻለሁኝ። ከዚህ በኋላ በቋሚነት ይቀጥላል ማለት ነው። በየሁለት ቀኑ በየአንድ ቀኑ ምናምን ሊሆን ይችላል። በምችለው መጠን ከዚህ በኋላ እናንተም ተከታተሉኝ፣ እኔም አላቋርጥም። ያም ሆኖ እንግዲህ ወደ ትምህርታችን ስንመለስ እንግዲህ በ data ምክንያት ማለት ነው ብዙዎች አልፈውናል፣ ብዙ ታሪኮች አልፈውናል፣ ብዙ ማየት የነበረብን ነገሮች ነበሩ፣ ግን ያው አልሆነም እና ያው በጊዜው ጊዜ ደግሞ የምናየው ይሆናል ያለፈንን። አሁን ያው ሐምሌ ስላሴ አለ፣ ሐምሌ ጴጥሮስ ጳውሎስ፣ ሐምሌ አቦ አለ። እነሱ በጉባኤ ሕግ መሰረት ለሳምንት ስለሚያስነግሩ ጉባኤ የሌላችሁ ተማሪዎች ያው ይሆናችኋል። ሲቀጥል ክረምት አለ። እንግዲህ ክረምት ሰኔ 26 ገብቶ መስከረም 26 ድረስ ነው የሚወጣ። ይሄ እንግዲህ ሰፋ ያለ ታሪክ ነው ያለው። እናንተም እንግዲህ ያው በደንብ ለመከታተል ሞክሩ። ብዙ ነገር ያለምዳል ይሄ ክረምት አማርኛ ሰፊ ነገር ነው ያለውና እናንተም በርቱ ለማለት ነው። እንግዲህ ያው የሐምሌ ጴጥሮስ ጳውሎስን ስንጀምር የሐምሌ ጴጥሮስ ጳውሎስ ያው እንግዲህ ጴጥሮስ ጳውሎስ ታሪኩን የምታውቋቸው እነሱ ሐዋርያት ናቸው እና እንደ ሐዋርያት ሁሉ ስብከት ያስነግርላቸዋል። ማስተማር፣ መታመን ወይ ደግሞ ተወክሎ የምንለው ይሄ ያስነግርላቸዋል። በተቃራኒው ደግሞ ክህደት፣ ኑፋቄ ምናምን ይርቃቸዋል ማለት ነው። ይሄ ብቻ አይደለም እንግዲህ ቅዱስ ጳውሎስ መቆረጡ ያስነግርለታል። ተመትሮ ሰይፍ ምናምን እየቀረበው ማለት ነው፣ ደህንነት እየራቀው ይነገርለታል። ቅዱስ ጴጥሮስ ደግሞ ተዘቅዝቆ መሰቀሉ ያስነግራል። ስቅለት ይቀርበዋል። አሁን ደህንነት አሁን ለሱ ይርቀዋል። ይሄ ነው የእነሱ የሚያስነግርላቸው። ሲቀጥል አሁን የዛሬው ሐምሌ 7 አጋዕዝተ ዓለም ሥላሴ ወደ አብርሃም ቤት የገቡበት ነው ታሪክ ነው እና ወይፈኑም አመስገኑ ይላል እና ዋናው የሚያስነግረው ወደ አብርሃም ቤት መግባታቸው፣ ወደ ባሪያቸው ወደ አብርሃም ቤት መግባታቸው በታምር በመንክር ነው እንግዲህ የገቡት የሚል ታምር በመንክር ይቀርባቸዋል። ሲደመር ወይፈኑ ማመስገኑ ለወይፈኑ አርምሞ እየራቀው ምስጋና ወይ ደግሞ ውዳሴ ስባሄ እየቀረበው ተናግሮ እየቀረበው በመንክር በታምር ማለት ነው እንዲያል እንነግራለን ማለት ነው። ወደ ሰፊው የክረምት ታሪክ ስንመጣ እንግዲህ ክረምት ሰኔ 25 ቀን ነው፣ 26 ነው የሚጀምር እሱ እየገባ ማለት ነው። እና እንግዲህ ክረምቱ ሲገባ የተወሰኑ እጽዋቶች ይደርቃሉ። በበጋ ለምልመው በክረምት ይደርቃሉ። ሌላው ደግሞ አብዛኛው በክረምት ይለመልማል ማለት ነው። ስለዚህ አሁን በበጋ የሚለምልመው በክረምት የሚደርቁት እጽዋቶች ወይም ዛፎች ያስነግራሉ ማለት ነው። እነማን ናቸው? ሰኪኖን፣ ጳውቄና፣ ወይን፣ በለስ ይባላሉ። ኪያ፣ ጽድ ምን የሚባሉት ማለት ናቸው። እንደዚህ በበጋ የሚደርቁ እንትኖች ዛፎች ናቸው። ስለዚህ ስማቸው እንግዲህ ምን ብላችሁ ያዙት? ጳውቄና ያልኳችሁ፣ ሰኪኖን፣ በለስና ወይን። እነዚህ የሚያስነግርላቸው አሁን በክረምት መድረቃቸው ይብሰት ማለት ነው፣ ይቀርባቸዋል። ደርቀው መሬት ይረግፋሉ። መሬት መርገፋቸው፣ መሬት ከረገፉ በኋላ በጭቃ ይለወሳሉ። በጭቃ መሰጠማቸው ማለት ነው። ተሰጥሞ ከተሰጠሙ በኋላ ከብቱ ምናምን ሲጓዝ ይቆራርጣቸዋል። እንደ አጠቃላይ በቃ መቆራረጥ ማለት ነው። ተመትሮ ይቀርባቸዋል። እንግዲህ ዳኋች መጀመሪያ መረቅ፣ መሰጠም፣ መቆረጥ፣ ይብሰት፣ ተሰጥሞ፣ ተመትሮ ይነገርላቸዋል። አሁንም ጭቃ ይቀርባቸዋል፣ ውሃ ይቀርባቸዋል፣ መሬት ይቀርባቸዋል። በሉ በዚያ እንትን ስለሚሉ በውሃ ውስጥ ስለሚገቡ ማለት ነው። ዛፋቸው እንትን ጥላቸው እየረገፈ እዚያ ውስጥ ስለሚገባ ማለት ነው። እንደዚህ እነዚህ ያስነግዱላቸዋል። በዚያው ላይ ደግሞ የሚርቃቸው ምንድነው? ልምላሜ ይርቃቸዋል። አለመለሙም። ያው እንግዲህ ክረምት ሲገባ አለመለሙምና ስለደረቁ ልምላሜ ይርቃቸዋል። ጥለት፣ አመልምሎት፣ ልምላሜ የምንለው ይርቃቸዋል ማለት ነው። በዚያው ላይ ደግሞ ደመና፣ ጊሜ ወይም ደግሞ ጉም፣ ዝናም፣ አጠቃላይ ክረምት እያለ እነዚህ ይርቋቸዋል እነዚህ አካላት፣ ምክንያቱም እነሱን ያደረቋቸው ማለት ነው። በተቃራኒው መብረቅና ነጎድጓድ አኔርጌስ የምንለው ይቀርባቸዋል። ለእነዚህ አንጻር የሚሆን አንጻር ቦታዎች አሉ የደረቁ ማለት ነው። እነሱ እነማን ናቸው? እነ ጋዲ፣ እነ ገላድ፣ እነ ሴሬቅ፣ እነ ብራስዲ፣ ማን ነው ደግሞ እነዚህ ሀገራት የድርቅ እንትን ናቸው። እነ ሰማሪያ እነዚህ ምንድነው የድርቅ አንጻር ናቸው። ስለዚህ በአንጻር እየሆኑ ይመጣሉ በድርቅ አንጻር ማለት ነው። እሺ ሲቀጥል ሌሎቹ ደግሞ በተቃራኒው ደግሞ የለመለሙት ራምኖን፣ ሰጠጴዮን ይባላሉ። ከዛ አጠቃላይ እጽዋት እፀው እያል እጽ እያል አዝሪት አዝሪስ እያል ለብቻ ደግሞ ነጥለን ደግሞ አንዱን ሽንኩርት፣ ሱራ እንትን ስኩረንድ ሱራ ወይም ደግሞ ድንች እያልን እየነጠልን ማምጣት እንችላለን። በሙሉ አዝርቱን እጽዋቱን በሙሉ በአጠቃላይ እፀው አዝሪት እያልን ማምጣትም እንችላለን። ለእነዚህ ደግሞ በተቃራኒው ለእነዚህ አይቀርባቸው እነዚህ ይርቃቸዋል። ተሰጥሞ ተመትሮ የሚለው ይርቃቸዋል። ለነዚህ ልምላሜ ምናምን የሚለው ደግሞ ይቀርባቸዋል። እንትኖቹ ደግሞ አሁንም እነዚህ እነ ዝናም፣ ደመና፣ ጉም የሚሉት ለነዚህ ለነ ራምኑና ለነ ሰጠጴዮን ይቀርባቸዋል። ለነ አኔርጌስና መብረቅ ለነዚያ ይርቃሉ። ነጎድጓድ አኔርጌስና መብረቅ አንድ ናቸው፣ ትርጉማቸው አንድ ነው። ነጎድጓድና እነዚያ መብረቅ ምናምን የሚሉት ለነ ሰኪኖን ይቀርቡ ነበር። ለነዚህ ለነ ራምኖን ለእጽዋት ለአዝርዕት ደግሞ ይርቃቸዋል ማለት ነው። እሺ ሌላው ለነዚህ አንጻር የሚሆን የለመለሙ ቦታዎች አሉ። እነ ደብረ ናበው፣ እነ ደብረ ፋራን፣ እነ ደብረ ሲና፣ እነ አርሞንኤም እነዚህ የልምላሜ አንጻር ይሆናሉ ማለት ነው። እና እንደዚህ እያላችሁ ንገሩ። ሰፊ ነው። የምችለውን እናግዛችኋለሁ። እንትን በሉልኝ፣ ላኩልኝ፣ እንትን በሉ እያላችሁ ልማጆች ምን እያላችሁ ሌላው በእንትን አትላኩ። አሁን በ SMS የሚደርሰኝ አለ፣ በ message ማለት ነው። በ message እንዴት አየር እንዴት አየር እንደሚለቀው እንጃ ማለት እኔ ስለሌለሁ ነው ብዬ አልፌዋለሁ እንጂ ሶስት አራት ሰዎች በ message እየጻፋችሁ ነበር፣ ይሄን አርምልኝ ምናምን እያላችሁ በ message ምን አየር ምን አድርጌ እንትን ልበለው። Message ደግሞ ብር አንፍቅ ለዚያ ብለን እና እንደዛ ስለሆነ በቴሌግራም እንትን በሉ ከዚህ በኋላ የዋለሁ። ያው በተቻለ መጠን በፍጥነት ለማረም ሞክራለሁ። ያው ግን ትዕግስት ይኑራችሁ ሳይል በዛ ልክውት። ሌላው በርቱ ነው የምላችሁ። የዛሬው ግን እዚህ ጋር ይበቃናል። በሰፊው እመጣለሁኝ። እንደው አንድ ምሳሌ ነገር እንታላችሁ ምሳሌ ምናምን ልንገራችሁ። አንድ ጉባኤ ቃናና ምን እላችኋለሁ መሰላችሁ? ጉባኤ ቃና መጸብህ ዝናም ተጋሂ ለዘመነ ክረምት ተግባር አራሲ ገራይተ ጳውቄና በጽንጉነ ስፉህ ምድር። ለስራ ዘመነ ክረምት የሚተጋ የሆነ ገበሬ ገበሬ ዝናም ይሄ አለ። ለስራ ዘመነ ክረምት የሚተጋ የሆነ ገበሬ ዝናም ይሄ አለ። መሬቱ በለስ መሬት ጳውቄና እርሻ ጳውቄና ይህንን በጭቃ አረሰ። የምድር ጭቃ ሰፊ የሆነ ምድር የምድር ጭቃ በዚህ አረሰ ይላል። እርቃቄው ምን መሰላችሁ? እንግዲህ መቼም ያው አንዳንድ ትጉ ገበሬ መሬቱን በጭቃ ያርሰዋል ማለት ነው። በጭቃ ማረስ ለጤፍ ምርት ክፍለ ሀገር ያላችሁት ስለምታውቁት ለጤፍ እርሻ ሲሆን በጭቃ እንደሚታረስ ምናምን እንዳሉ አባቶቻችን እና ለዚያ ስለሚሆን ትጉ ነው ሰውየው፣ ለስራ ትጉ ነው። በጭቃ ያርሰዋል ማለት ነው። አንዳንዱም እንደዚህ እንትን ብሎት በበጋው በሽሎ ይቀራል። ገባምሶትና ያ ትጉ ሲሆን ለስራ ትጉ ሲሆን በጭቃ የሚደግመዋል ማለት ነው። ለሰሙ ይሄ ለወርቁ ደግሞ ምንድነው?
ለዘመነ ክረምት፣ ለክረምት ትጉ የሆነ ዝናብ ማለት በክረምት የሚመጣ ዝናብ ማለት ነው። ይሄ ምን አደረገ? ጳውቄናን በጭቃ አረሰ ማለት ጳውቄናን በጭቃ የሚማኩሳት ሆነ። ጳውቄናን በጭቃ አማኮሳት ማለት ነው። ጳውቄናን በጭቃ አማኮሳት ይሄ ነው። እሺ፣ አንድ ላክላችሁ። እሺ፣ እግዚአብሔር ሰኪኖን መድኃኒ ለሰማርያ አዳም በማይ ተጠምቀ ውስቴታ ለሰማርያ እንትን ማለት ለማየ ዮርዳኖስ ከርም አለ። ይሄ ደግሞ ሲፈታ ምንድን ነው? አዳም ዕፀ ጳውቄናን የሚያድን የሆነ፣ አዳም ጳውቄናን የሚያድን የሆነ እግዚአብሔር ሰኪኖን ይሄ በሰማርያ እንትን በዚህ በዘመነ ክረምት ዮርዳኖስ ከዚህ ውስጥ፣ ማየ ዮርዳኖስ ክረምት ከዚህ ውስጥ በውሃ ተጠመቀ አለ። አያችሁት? ታሪክ ነው ይሄ። መቼም እግዚአብሔር ወደዚህ ዓለም የሚመጣም አዳምን የሰው ልጅ ለማዳን ነው፣ አዳምን ለማዳን እንደማለት ነው። ስለዚህ አዳምን የሚያድን የሆነ ሰኪኖ ማለት ለሰሙ ያው አዳምን ለማዳን ወደ ምድር የመጣ እግዚአብሔር በዚህ በዮርዳኖስ ውሃ በውሃ ተጠመቀ፣ በማየ ዮርዳኖስ ተጠመቀ ማለት ነው። እሺ፣ ይሄ ሲሆን ለማየ ዮርዳኖስ ሳይሆን ለባሕረ ዮርዳኖስ ነው የምትሉት። ለባሕረ ዮርዳኖስ ከርም ነው ቁጥሩ። ለወርቁ ደግሞ ምንድን ነው? ሰማርያን የሚመስል ሰኪኖን ማለት እንደ ሰማርያ የደረቀ አንጻር ማለት ይሄ ነው። እንደ ሰማርያ የደረቀ ሰኪኖን ይሄ በክረምት እንትን ይሄ ከክረምት ውስጥ በውሃ ተጠመቀ ማለት በክረምት ጊዜ በውሃ የሚነከር፣ በውሃ የሚጨፈለቅ ሆነ፣ ውሃ ውስጥ የሚገባ ሆነ፣ በውሃ ውስጥ ገብቶ የሚቆራረጥ ሆነ ማለት ነው። ማን ሰኪኖን የሚባለው? እሺ፣ ምንድን ነው እንግዲህ? እግዚአብሔር ሰኪኖን መድኃኒ ለሰማርያ አዳም በማይ ተጠምቀ ውስቴታ ለባሕረ ዮርዳኖስ ከርም አለ። ይሄ ነው ማለት ነው። አንድ አክልንታችሁ ደግሞ በነዛ በልምላሜ አንጻሮች ልምላሜ መርድእ ተመሃሪ ሰጠጴዮነ ትምህርተ ጠያቂ ለዘር ዘራምኖን አረጋዊ ዕፅ ክረምተ። ልምላሜ መርድእ ተመሃሪ ሰጠጴዮነ ትምህርተ አልሁኝ። እንግዲህ ትምህርት ሰጠጴዮን ይህንን የተማረ ወይ ደግሞ ቅዳሴ ሰጠጴዮን የተማረ የሆነ ዲያቆን ራምኖን፣ ዲያቆን ልምላሜ ይሄ በሽማግሌ ክረምት የሚስቱ ወይ ደግሞ የከጀላት የእጮኛው ራምኖን ዘር ይህንን ጠየቀ አለ። ምንድነው ይሄ ደግሞ ሲራቀቅ ያው እንደኛ ሀገር አንዳንዴ ይሄ ኋላ ቀር ድርጊት ነው። እንግዲህ የማን ዘር ናት ምናምን ይላል። ይሄ በጣም መስተካከል ያለበት ጉዳይ ነው። እና የማን ዘር ናት ምናምን ይላል ዲያቆኑ ምኑም ሊያገባ ሲል መቼም መጀመሪያ የገጠር ዘልማድ ነው፣ ያ ከተማ የለም ድረስ። ለሰሙ ለወርቁ ደግሞ ምንድነው እንግዲህ ልምላሜ የራምኖን ዘርን ተጠያየቀ ማለት ምን የተማረ አለ? ሰጠጴዮን የተማረ ልምላሜ ማለት ሰጠጴዮን የያዘ ልምላሜ፣ ልምላሜ የራምኖን ዘር ማለት እንደ ራምኖን የለመለመ የሆነ ዘርን ተጠያየቀ ማለት ልምላሜ ዛሬ በአዝርዕቶች ላይ የምናየው ሆነ፣ በዘር ላይ የምናየው ሆነ እንደ ማለት ነው። ይህን ይመስላል የዛሬን፣ ይህን ይመስላል። ቀጣይ በሰፊው ይዤላችሁ እመጣለሁኝ። ማንኛውም ጥያቄ ጠይቁኝ። ማንኛውም ጥያቄ። በዚህ አጋጣሚ እንዲያውም ያለሁበት ቦታም ከነ የኔታ ተረክበ ጎን ለጎን ስለሆነ ማንኛውም ጥያቄ መጠየቅ ትችላላችሁ። መጠየቅ እችላለሁ። እነሱም በቃ ማለት ከኔ ያለፈ ሲሆን እንኳን ለእነሱ አብራችሁ መጠየቅ እችላለሁ ስለምጠይቃቸው እና ይህን ይመስላል። ሌላው ደግሞ ምንድን ነው አማርኛ እንዴት ነው የምንተክል የምትል አንድ አጭር ጥያቄ ነበረች ሳያት። አማርኛ መትከል ማለት መጀመሪያ ውስጠ ዘቅኔ ላይ አማርኛ ተከለ የምንለው አንድ ሰው ያመጣው ቅኔ ያው ትልልፉ ምኑ ምኑ ወይም የሆነ ነገር አብላሽቶ ቢታረምበትም አጠቃላይ አማርኛው ግን ሳይታረም ሲቀር ማለት ነው። አማርኛ ተከለ የምንለው። አሁን ለምሳሌ የአብርሃም ወይፈን ይሄ አመሰገነ ብንል ይሄ አማርኛ ሙልጭ ብሎ የሚታረም አይደለም። ዝም ብሎ በቃ ጅግር የለው አማርኛ ጽድቅ ነው፣ ይታረምብናል። ነገር ግን የአብርሃም ወይፈን ሳር ምስጋና ይህንን በላ ብንል ወይ ደግሞ እርሻ ምስጋና ይህንን ለመደ ብንል ያው አስተላልፈነው ሊሆን ይችላል፣ ዜማ ልክ ሰብር ሊሆን ይችላል ምናምን ይታረምብናል። ግን እቺ ግን አትቀየርብንም። እዚያው ብቻ እንዳይስተላልፍ ነው እንጂ በቃ አማርኛው ግን አይቀየርብንም። እንዲህ ከሆነ አማርኛ ተከል እንላለን ማለት ነው። እና ለአማርኛ መትከል ትልቁ መንስኤ ርቃቄ ማወቅ ነው። ርቃቄ ታወቅ ነው ችግር የለውም። ወይ ደግሞ አሁን ሳምኖን ይሄ ለመለመ ብንል አይቻልም። ምክንያቱም ለመለመ የሚል ባስላይ ከሆነ ጽድቅ ሆነብን፣ ይታረምብናል። በቃ በአጠቃላይ ያሰብነው አማርኛ አስተላልፈ ነው የሆነ ብልሽት አድርገንበት ሊታረምብን ይችላል። ግን አማርኛው ግን ታልተቀየረብን ተከል እንላለን ማለት የዚያን ጊዜ ነው ተከል የምንል። እና በዚያ ልክ በስፋት ግን እመጣበታለሁ። ያው በለስ በለስ ወይ ደግሞ በሳልስ ሳልስ ለመምጣት እሞክራለሁ። ጥያቄ ግን ማንኛውም ጥያቄ ጠይቁኝ፣ ላኩ፣ አይላችኋለሁ። አመሰግናለሁ። ወስብሐት ለእግዚአብሔር።